ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአዲለ ወኡዲል። አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ቁጥር 276 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙስሊም ሆነው በማወቅም ሆነ ባለማወቅ በአላህ ላይ ሽርክ ለሚያደርጉ ድሃ ሰዎች እያወቅናቸው ሰደቃ ወይም ዘካ ብንሰጣቸው ይሆናል የሚል ጥያቄ ነው። ሰደቃ ለማንኛውም ሰው መስጠት ይቻላል። ግዴታ የሆነውን ሰደቃ ወይም ዘካ ግን ሙሽሪክ መሆኑ ካፍር መሆኑ በእርግጠኝነት ለሚታወቅ ሰው አይሰጥም። ለሙስሊም ነው የሚሰጠው። تؤخذ من أغنيائهم وترد إلى فقرائهم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዘካ ከሙስሊም ባለሀብቶች ተወስዶ ለሙስሊም አቅመ ደካሞች የሚሰጥ ነው ብለዋል። ሙስሊም ለሆነውም ላልሆነውም በጎ ፈቃደኝነት የሚወጣ የሚሰጥ ሰደቃን መስጠት ይቻላል። የእስላም ማዕዘን መሰረት የሆነውን ግዴታውን ዘካ ግን ሙሽሪክነቱ ካፊርነቱ ለተረጋገጠ ሰው አይሰጥም። ሙስሊም ከመሆኑ ጋር አንድ ሰው አንዳንድ ሽርኮችን ስለሚሰራ ብቻ ሙሽሪክ ይባላል ማለት አይደለም። የሚሰራው የሽርክ አይነት ከእስላም የሚያስወጣው ነው ወይስ መለስተኛው ሽርክ ነው? ሽርክ መሆኑን አውቆ ነው የሚሰራው ወይስ ሳያውቅ የሚለውን ቀድሞ ማጣራት ያስፈልጋል። የሚሰራው ሽርክ ትልቁ ከእስልምና የሚያስወጣው ከሆነ ሽርክ መሆኑንም በማስረጃ በሚገባው መልኩ አስረድተውት ሽርክ መሆኑን ተረድቶም እምቢ ካለ ለእንደዚህ አይነቱ ሰው አይሰጥም። ሽርክ መሆኑን ሳያውቅ ለሚሰራ ሰው ከማሳወቅ ጋር ከመምከር ጋር መስጠት ይቻላል። ሌላኛው ጥያቄ አንድ ዘመዴ 17 ዓመት በፊት በረመዳን ሚስቱን ተገናኝቶ ነበረ። ሐራም መሆኑን አያውቅም ማስፈጠሩን እንጂ። ሰውየው ቀዷውን ሳያወጣ ሞተ። ምን ማድረግ አለብን? መመለስ ይቻላል የሚል ጥያቄ ነው። ሐራም መሆኑን አያውቅም ማስፈጠሩን እንጂ ብዙ ግልጽ አይደለም። ማስፈጠሩን ካወቀ መከልከል ግዴታው ነው። ጾምን የሚያፈርስ መሆኑን እስካወቀ ድረስ ጾም የሚያፈርሱ ነገሮች ሁሉ በጾም ሰዓት ሐራም ናቸው። ምግብ መብላት በጾም ሰዓት ክልክል ነው። መጠጣትም እንደዚሁ፣ ግብረ ስጋ ግንኙነት ማድረግም እንደዚሁ። በጾም ሰዓት ግብረ ስጋ ግንኙነት ማድረግ ጾም እንደሚያፈርስ ካወቀ ከፋራ አለው፣ ቅጣት አለው የሚለውን አለማወቁ ከተጠያቂነት አያድነውም። ስለዚህ ከፋራ ማውጣት ግዴታው ነው። እሱ በህይወት ከሌለ ቤተሰቦቹ ከፋራ ሊያወጡለት ይገባል። 2 ወር አከታትሎ መጾም በበቂ ምክንያት ካልቻለ 60 ምስኪን ማብላት ነው። ግዴታ የሆነ ጾም ያለበት ሳይጾም የሞተ ሰው ቤተሰቦቹ፣ ዘመዶቹ፣ ወዳጆቹ ሊጾሙለት ይችላሉ። ጾም ያለበት የሞተ ወልዩ የሱ ቅርብ ረዳቱ ሊጾምለት ይችላል የሚሉ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች አሉና ቤተሰቦቹ ከቻሉ አንድም ሰው ይሁን በዛ ያለ ሰው ሊጾምለት ይችላል። ነገር ግን ይህ የቅጣት የከፋራ ጾም ሙተታቢዕ መሆን አለበት፣ በተከታታይ መሆን አለበት። ስለዚህ አንድ ሰው አከታትሎ ለ2 ወር መጾም፣ ይሄን ማድረግ ካልተቻለ ደግሞ አንድ ሰው 10 ቀን ወይም 15 ቀን፣ ሌላ ሰው ከሱ ቀጥሎ ወዲያው 10 ቀን፣ 15 ቀን፣ 20 ቀን ተከፋፍሎ ይቻላል። 60 ወይም 30 ሰዎች በአንድ ቀን ወይም በሁለት ቀን መጾም አይችሉም። አከታትሎ የሚባል አይነት ለሞተ ሰው የሚጾም ጾም ሲሆን ማከታተሉ ሸርጥ ያልሆነበት ጾም ከሆነ ባለበት የጾም ቀን ልክ ብዙ ሰዎች በአንድ ቀን ቢጾሙ ችግር የለውም። አከታትሎ የሚባል አይነት ጾም ሲሆን ግን በአንድ ቀን ከአንድ ሰው በላይ መጾም አይችልም። አንድ ሰው የቻለውን ያክል ጾሞ እሱ ካቆመበት ሌሎች ቀጥለው ዘመዶቹ ተባብረው ሊጾሙለት ይችላሉ፣ ግዴታ ጾም እስከሆነ። ይህም ማድረግ ካልቻሉ ደግሞ 60 ምስኪን ያበሉለታል። ሌላኛው ጥያቄ እኔ ረመዳን መጾም የጀመርኩት 17 ዓመቴ ነው። አንድ ሰው በስንት ዓመቱ ነው ጾም የሚወጅብበት አላውቅም ነበረ። የስንት ዓመት ቀዷ ነው ያለብኝ? ቀዷ ማውጣትስ ካለብኝ የስንት ዓመቱ ነው የምጾመው? ጀዛኩሙላህ ኸይር የሚል ጥያቄ ነው። ህፃናት ልክ እንደ ሶላት 7 ዓመት ሲሞላቸው 8ኛ ዓመታቸውን ሲይዙ ጹሙ ተብለው ይታዘዛሉ በወላጆቻቸው። 10 ሲሞላቸው እንዲጾሙ የበለጠ ጠንከር ተደርጎ ትዕዛዝ ሊሰጣቸው በተወሰነ መልኩ ሊቀጡም ጭምር ይገባል። ጾሙን ይጀምሩታል። በጣም ከራባቸው ይጎዳሉ ከተባሉ መብላት ይችላሉ በዚህ እድሜ። ለአካለ መጠን ሲደርሱ ግን መጾሙ ግዴታ ይሆንባቸዋል፣ አማራጭም አይኖረውም። በህመምና አዋቂ ላይ ሊገጥሙ የሚችሉ በጊዜው እንዳይጾሙ የሚያደርጉ ምክንያቶች እስከሌሏቸው ድረስ። መቼ ነው አንድ ሰው ጾም ተብሎ በግዴታነት የሚታዘዘው? ከ8 ዓመት ጀምሮ እስከ 10 እስከ 11 12 እንዲጾሙ ይደረጋል። ከዛ በኋላ ለአካለ መጠን የመድረስ ምልክቶች ከታዩባቸው መጾሙ ግዴታ ይሆንባቸዋል። ባለመጾማቸው ወንጀለኛ ይሆናሉ። ለአካለ መጠን እስካልደረሱ ድረስ ለማበረታታት ለማለማመድ ነው ጾሙ የሚባሉት። በ8 በ9 በ10ም ከዛም በላይ ለአካለ መጠን እስኪደርሱ ድረስ። ለአካለ መጠን ከደረሱ ግዴታ ይሆናል። አለመጾማቸው ወንጀለኛ ያደርጋል። ቤተሰቦቻቸውም ጾሙ ብለው ባለማስገደዳቸው ወንጀለኛ ይሆናሉ። በምንድን ነው ለአካለ መጠን የሚደርሱት? እድሜያቸው 15 ዓመት ከሞላ ወንድም ይሁን ሴት፣ ወይም ደግሞ ከሀፍረተ ገላ ዙሪያ ከርደድ ያለ ፀጉር ካበቀሉ፣ አሊያ ደግሞ የዘር ፈሳሽ በስሜት በንዝረት ከወጣቸው፣ ሴት ልጅ ደግሞ ከዚህ በተጨማሪ የወር አበባ ደም ካየች ለአካለ መጠን ደርሰዋል ይባላል። ይሄ በ12ኛው ዓመታቸው ሊሆን ይችላል፣ በ13 በ14 ሊከሰት ይችላል። የዘር ፈሳሽ የመውጣቱ፣ የወር አበባ ደም የማየቱ፣ ከሀፍረተ ገላ ዙሪያ ከርደድ ያለ ፀጉር የመብቀሉ ጉዳይ። እነዚህ እንኳ ቢዘገዩ 15 ዓመት ከሞላ ለአካለ መጠን የመድረስ ምልክት ታይቷል ይባላል። ከዚህ ጊዜ ጀምሮ ሶላትን ቀጥ አድርጎ መስገድ በግዴታነት፣ ጾምን መጾም إلى غير ذلك አዋቂዎችን የሚመለከቱ ህግጋት ሁሉ የሚመለከቱ ይሆናል። ጾም እንደወጀበበት ግዴታ እንደሆነበት ሳይጾም የቆየ ሰው ሁኔታው ይታያል። አዲስ ሰለምቴ ከሆነ፣ ስለ ዲን ማያውቅ ከሆነ፣ አሊያ ደግሞ በረሃ ላይ ጠረፍ ላይ የሚኖር ከሰው ጋር ግንኙነት የሌለው የዲን እውቀት ያልደረሰው አይነት ሰው ሆኖ የእሱ አይነት ሰው ዑዝር ይሰጠዋል የሚባል ሰው ከሆነ ባለፈው ወንጀለኛ አይሆንም፣ እንዳወቀ ቀዷ ማውጣት ይኖርበታል። የእሱ አይነት ሰው ዑዝር አይሰጠውም፣ ለከተማ ቅርብ ነው፣ ለዒልም መንደር ቅርብ ነው፣ ገጠርም ቢሆን ግዴለሽ ሆኖ ነው፣ ዲኑን ቸላ ብሎ ነው ከተባለ ባልጾማቸው ጊዜያት ወንጀለኛም ይሆናል፣ ቀዷ ማውጣቱም ግዴታ ይሆንበታል። በጊዜው ግዴታነቱን አለማወቅ መቀጣቱን ያስቀራል፣ ወንጀለኛ አያስደርግም እንጂ ካወቁ በኋላ ያሳለፉት ግዴታ መፈጸሙ አይቀርም። ስለዚህ ላለፉት ላልተጾሙ ዓመታት በግምት ቀዷ ማውጣት ግዴታ ይሆናል። በምንድን ነው ማውቀው ከተባለ አግለብ ظን አብዛኛው ግምት 3 ዓመት ነው ያልጾምኩት ወይስ 2 ዓመት የሚል ከሆነ ግምት የሚያመዘንበትን፣ አሊያ ደግሞ የበለጠ ደግሞ ጥንቃቄ አድርጎ 4 ዓመት ነው 5 ዓመት ከተባለ የ5 ዓመት፣ 3 ዓመት ነው 2 ዓመት ከተባለ የ2 ዓመት ጾም ቀዷ ማውጣቱ ተገቢ ነው። ሌላኛው ጥያቄ ዘካተል ማል ነበረኝ፣ ወደ ኢትዮጵያ ልልከው ነበረ። የአጎቴ ሚስት ታማለች፣ ለሷ ለመስጠት ፈልጌ ነበር፣ ግን አትሰግድም። አልሰግድም ብላ ሳይሆን ባለማወቋ ነው እና ዘካውን ብሰጣት ይቆጠርልኛል የሚል ጥያቄ ነው። ዘካ የሚገባቸው አይነት ሰዎች ውስጥ የሚመደብ ከሆነ አንድ ሰው ዘካ ይሰጠዋል፣ ቢታመምም ባይታመምም። በመሰረቱ ዘካ የሚገባው ሰው ሆኖ ደሃ ሆኖ አቅመ ደካማ ሆኖ መክፈል ያቃተው ዕዳ ኖሮበት ይህ ላይ ደግሞ ህመም ተጨምሮ ችግሩ ከተባባሰበትም ይሰጠዋል። ታማሚ አጎት ሚስት አጎት ወይም የታማሚዋ ባል ወጪዋን የሚሸፍን ማሳከም የሚችል ከሆነ፣ ልጆቿ ወጪዋን መሸፈን ማሳከም የሚችሉ ከሆነ ስላመማት ብቻ ዘካ አይሰጥም። እሷም ቤተሰቦቿ አቅመ ደካማ ሆነው የሚያስፈልጋቸውን ነገር መሸፈን ማይችሉ ከሆነ፣ ታማም ማሳከም ካልቻሉ ለሕክምና የሚወጣው አስፈላጊ ከሚባሉ ነገሮች ነውና ለእሷ መስጠት ይቻላል። ነገር ግን ለማይሰግድ ሰው ዘካ አይሰጥም። እንድትሰግድ ትመከራለች። አላውቅም ነበረ፣ እሺ ካሁን በኋላ ሰግዳለሁኝ፣ ቢያመኝም ቁጭ ብዬ ጋደም ብዬ የቻልኩትን ያክል መስፈርቱን አሟልቼ እሰግዳለሁ ካለች ይሰጣታል። አልሰግድም ካለች የሶላትን ግዴታነት ከማወቁ ጋር አልሰግድም ያለ ሰው በበርካታ ሐዲሶች መሰረት ይከፍራልና ዘካ አይሰጣትም።
አልሰግድም ብላ ሳይሆን ባለማወቋ ነው የሚለው አጠያየቅም በጣም የሚያሳዝን ነው። ለእሷ ዘካ ስለመስጠት ከመጠየቅ በፊት እሷ ሳትሰግድ እንዳትሞት መጨነቅ ያስፈልግ ነበር። የሶላትን ግዴታነት የሚያውቅ ሰው በሙሉ ሶላት ለማይሰግዱ ሰዎች ዳዕዋ ማድረግ መምከር አለበት በአቅሙ። በእስልምናና በኩፍር መሃል ያለው ልዩነት ሶላት ነው። ሶላትን የተወ ሰው ከፍሯል ተብሏል። ሰዎችን ልንመክር በቻልነው ያክል ወደ ኸይር ተጣሪ ልንሆን ከመጥፎ ነገር አላህን ከሚያስቆጣ ነገር ልናስጠነቅቅ ይገባናል። እዚህ ጋር ማለት የተፈለገው ባለማወቅ እንደሆነ የማሰግደው ከመታወቁ ጋር እሷን ቀድሞ ከማሳወቅ ይልቅ ለእሷ ዘካ መስጠት እችላለሁ ወይ ብሎ መጠየቁ አግባብ አይደለም። ቀድሞ እሷ እንድትሰግድ አድርጎ ከሰገደች ዝም ብሎ መስጠት፣ አልሰግድም ካለች ደግሞ አልሰግድም ብላለች ለእሷ ዘካ ይሰጣል ወይ ነው መሆን የነበረበት ጥያቄው። ሌላኛው ጥያቄ አላህ ዱዓችን የሚቀበልበት ብዙ መንገድ አለው። ከዛ ውስጥ በአዛንና ኢቃም መሃል አንዱ ነው። ከመስጂድ ውጪ ሆነን ባለንበት በማንኛውም ቦታ ሆነን አዛንና ኢቃም እየሰማን ዱዓ ብናደርግ ተቀባይነት አለው ወይስ ከመስጂድ ከወጡ አይቻልም? ይብራራልኝ የሚል ጥያቄ ነው። ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ በአዛንና ኢቃም መሃል አይመለስም ብለዋል። በአዛንና ኢቃም መሃል የሚደረግ ዱዓ አይመለስም ብለዋል። ዱዓ መቅቡል ከሚሆንባቸው ተቀባይነት ተሰሚነት ከሚያገኝባቸው አጋጣሚዎች አንዱ በአዛንና ኢቃም መሃል ዱዓ ማድረግ ነው። መስፈርቱ እስከተሟላ ዱዓ ተቀባይነት እንዳያገኝ የሚከለክሉ ነገሮች እስከሌሉ ድረስ ነው። ማንኛውም ሰው በአዛንና ኢቃም መሃል ዱዓ ስላደረገ፣ ጾመኛ ሆኖ ዱዓ ስላደረገ በማድረጉ ብቻ ዱዓው ይሰምራል ይሰራል ማለት አይደለም። ዱዓ ተቀባይነት እንዳያገኝ የሚከለክሉ ነገሮች አሉ። ዝምድና መቁረጥ፣ ሐራም መብላት ወዘተ። ከነዚያ ከራቀ ነው። የዱዓ አደቦች አሉ። እነዚህ አደቦች ተጠብቀው ከተደረጉ ነው። በአዛንና ኢቃም መሃል ዱዓ መቅቡል ነው። የግድ መስጂድ ውስጥ መሆን የለበትም። መስጂድ ውስጥ ቢኮን የበለጠ ጥሩ ሊሆን ይችላል። መስጂድ የአላህ ቤት ነው። ልብ የሚሰበሰብበት ቦታ ነው። ጆሮ መጥፎ ማይሰማበት፣ አይን መጥፎ ማያይበት፣ የአላህ ባሮች ያሉበት፣ የአላህ ረሕመት የሚበዛበት፣ ሸይጣን የሚሸሸው የሚርቀው ቦታ ከመሆኑ አንፃር መስጂድ ውስጥ ሆኖ ማድረጉ ዱዓው መቅቡል የመሆኑን እድል ያሰፋዋል። ከመስጂድ ውጪም ቢሆን አንድ ሰው ቤት ውስጥ ቢሆን ሱቅ ውስጥ ቢሆን በአዛንና ኢቃም መሃል ዱዓ አድርጎ ከኢቃም በፊት ጀማ የሚወጅብበት ሰው ከሆነ ወደ መስጂድ ይሄዳል። ሶላተል ጀማዓ የማይወጅብበት ሰው ከሆነ ባለበት ይሰግዳል። አሻሂድ ዱዓው መቅቡል የሚሆነው መስጂድ ውስጥ ላለ ሰው ብቻ ሳይሆን ለማንኛውም አዛን ለሰማ ሰው ነው፣ የትም ቢሆን። ሌላኛው ጥያቄ 30,000 ሪያል ነበረኝ፣ ረመዷን አንድ ዓመት ይሞላዋል፣ ስንት ነው ዘካ የማወጣለት የሚል ጥያቄ ነው። የአንድ ዓመት ከሆነ የ30,000 ሪያል ዘካው 750 ሪያል ነው የሚሆነው። ሌላኛው ጥያቄ የወደቀ ቀለበት አግኝቼ ለበስኩት፣ የማንም እንደሆነ አላቅም፣ ሳገኘው ለበስኩት። ከዛ ከጊዜ ብዛት ወርቅ ሆኖ ወይም ወርቅ ሆና ተገኘች። 300 ሪያል ሸጥኩት። እንዳልናገር ሀገር ገባሁ፣ ምን ማድረግ አለብኝ የሚል ጥያቄ ነው። የሰውን ንብረት ወድቆ ያገኘ ሰው ማንሳት የሚችለው አፈላልጎ ለባለቤቱ ለመስጠት፣ በአደራ መልኩ አስቀምጦ ባለቤቱ ሲመጣ ለመመለስ ለሚመለከተው አካል ለማድረስ መሆን አለበት እንጂ የራስ ያልሆነን ዕቃ ወድቆ ስላገኙት ብቻ ሊወስዱ ለግል ሊጠቀሙ ብሎ ማንሳት አይፈቀድም። የሰውን ሐቅ ያለ አግባብ መቀማት ነው የሚሆን። ወድቆ የተገኘን ዕቃ ያነሳ ሰው ዓመት ሙሉ ማፈላለግ ግዴታ ይሆንበታል። ገበያ ቦታ ላይ ያነሳበት አካባቢ ላይ ሰው በብዛት የሚገኝበት ቦታ ላይ ዓመት እስኪሞላው ድረስ ማፈላለግ ማጠያየቅ አለበት። ዕቃ የጠፋው ሰው ምልክቱን ተናግሮ መውሰድ ይችላል። ማሰሪያውን፣ መያዣ ዕቃውን፣ መቋጠሪያውን፣ ብዛቱን ወዘተ ተብሎ እሱ መሆኑ የሚረጋገጥበትን መገለጫ ተናግሮ መውሰድ ይችላል። ዓመት ከሞላው ዓመት ሙሉ አለፍ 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 ያሉ አስተዋውቀው ከዓመት በኋላ እስከ ዓመት ድረስ ባለቤቱ ካልመጣ ለራስ መጠቀምም ይቻላል። ባለቤቱ ሲመጣ እመልሳለሁኝ ወይም ዋጋውን ከፍላለሁ ብሎ ለምስኪን ራሱንም ይሁን ሸጦ ገንዘቡን ሰደቃ መስጠት ይቻላል።
ለባለቤቱ ይሆናል አጅሩ። ይህ መደረግ ሲገባው ዝም ብሎ መጠቀሙ ከዛ በኋላም ዝም ብሎ መሸጡ አግባብ አይደለም። ይሄን ያደረገ ላለፈው ተውበት ማድረግ አለበት። የተሸጠበትን 300 ሪያል ራሱን አሊያ ደግሞ በምንዛሬ በሚሰጥበት ቀን እሱን ሊስተካከል የሚችልን ሌላ ገንዘብ ለባለ ቀለበቱ እንዲሆን ተብሎ ሰደቃ መስጠት ይገባል። በዚህ ራስን ማጥራት ይቻላል። ሌላኛው ጥያቄ ለአላህ የገባሁት ነድር ነበረ፣ ለምስኪን እሰጣለሁ ብዬ ነበር። ግን ወንድሜ የHIV ቫይረስ ተጠቂ ነው እና ለጊዜው ቸግሮታል፣ እንድረዳው ይፈልጋል። ለሱ ብሰጥ እንዴት ይታያል? ጀዛኩሙላህ ኸይር የሚል ጥያቄ ነው። በጊዜው በስለቱ ሰዓት ለምስኪን ለተቸገረ ተብሎ በልቁ ከሆነ የተሳሉት ምስኪን እስከሆነ ድረስ ለሱ መስጠት ይቻላል። የሆነ አይነት ምስኪንን አስቦ ከቤተሰብ ውጪ ላለ ምስኪን ተብሎ ከሆነ በጊዜው በስለቱ ሰዓት ለተነየተው ለታሰበው ለእንደዚህ አይነት ምስኪን እሰጣለሁ ተብሎ ለተገደበው አይነት ምስኪን ብቻ በመስጠት ቤተሰብን በሌላ መልኩ መርዳት ነው። ስለዚህ ምስኪን ሲባል በጊዜው ማንኛውም የተቸገረ ሰው ተብሎ ከሆነ ከቤተሰብ ውጪ ካልተባለ እሱን መርዳት ይቻላል። ከቤተሰብ ውጪ ላለ ተብሎ ከሆነ በስለቱ እሱን መርዳት አይቻልም። ሌላኛው ጥያቄ አንድ ሰው ዲኤንኤ መመርመር ይችላል? በእስልምና እንዴት ይታያል? የሚል ጥያቄ ነው። ይህ ሰፊ ማብራሪያ የሚያስፈልገው ጉዳይ ነው። ባጭሩ በሸሪዓ የዲኤንኤ ምርመራን ብቻ መሰረት አድርጎ ልጅን የኔ ነው የኔ አይደለም፣ እገሌ የነገሌ ቤተሰብ ነው አይደለም ማለት አይቻልም። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አልወለዱ ሊልፊራሽ ወሊልዓሂሪ ልሐጀር ብለዋል። ልጅ የሴቲቱ ባል ወደ ሆነው ወንድ ይጠጋል፣ በዝሙት የሚጠረጠር አካል የዋጋውን ያገኛል የሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። አንድ ሰው ባለትዳር ከሆነ ከሱ ሚስት በሱ ቤት የተወለደ ልጅ የሱ ነው። በኒካህ ተወልዶ ሳለ ዲኤንኤ ምርመራ ተደርጎ ውጤቱ የሱ አይደለም ስላለ ብቻ የኔ ልጅ አይደለም ማለት አይችልም። በሸሪዓው ከሄደ ዲን አልኢስላም የሰዎች ክብር እንዲጠበቅ፣ ገመናቸው እንዲሸፈን፣ ጥርጣሬ እንዳይበዛ፣ የጥርጣሬ በር እንዲዘጋ ነው የሚፈልገው። ስለዚህ ባለትዳር የሆነ ወንድ እሱ ቤት እሱ ፍራሽ ላይ ከሱ ሚስት የተወለደ ልጅ የሱ ነው የሚባለው። ከዚህ ውጪ በምርመራዎች ልጅ የሆነና ያልሆነ ይለይ ከተባለ የመጠራጠር በር ይከፈታል። የቤቶች ክብር ይነካል፣ ትዳሮች ይፈርሳሉ። እኔን አይመስልም በማለት ብቻ፣ እንዴት በዚህ ጊዜ ወለደች በማለት ብቻ፣ መከላከያ እየወሰደች ነበረ፣ መከላከያውን ጥሶ እንዴት ልጅ ተፈጠረ ወዘተ እያሉ የሚጣሉ ወደ ምርመራ የሚሄዱ ሰዎች አሉ። በዚህ መልኩ ከሆነ ዲኤንኤ የሚጠቀሙት አይገባም። ሚስቱን በወንጀል የጠረጠረ ሰው በሸሪዓው ፍርድ የሚገኘው በዲኤንኤ ምርመራ ሳይሆን ሙላዕና ሊዓን የሚባል ነገር አለ። ሸሪዓ ፍርድ ቤት በመቅረብ ቃዲ ፊት ሆኖ ከበድ ያለ መሐላ ምሎ ልጄ አይደለም እሷ ዝሙት ሰርታለች በማለት ነው። እሷም ከበድ ያለ መሐላ ምላ እኔ ዝሙት አልሰራሁም ልጁ ነው እሱ ውሸታም ነው ብላ ራሷን ታጠራለች። በዚህ መልኩ ነው እንደዚህ አይነት ጥርጣሬዎች ሲኖሩ መፍትሄ የሚገኘው። ሙስሊም እንደ ኢስላም በተቀመጠ ሕግ መሰረት መኖር መዳኘት አለበት። አዳዲስ የመጡ የሳይንስ ውጤት የሆኑ ነገሮችን ከመጠቀማችን በፊት ከዲን ጋር ይጋጫል አይጋጭም ልንል ይገባናል። ትዳር ላይ መጠራጠርን፣ ልጅን መካድ አምኖ መቀበልን በተመለከተ ብቻ ሳይሆን ከውርስም ጋር ከሌሎችም ጉዳዮች ጋር በተያያዘ ወሳኙ የዲኤንኤ ምርመራ ሳይሆን ሸሪዓ ያስቀመጠው ለፍርድ ቤትና ለመሰል ጉዳዮች ዋና ወሳኝ ሳይደረግ አጋዥ ተደርጎ ዲኤንኤ ምርመራ ያስፈልጋል በተባለበት ሁኔታ ላይ የሚፈቀድባቸው መጠቀሙ የሚፈቀድባቸው እንደ ቀራኢን የሚታዩበት ሁኔታ ሊኖር ይችላል። ለማጽደቅና አምኖ ለመቀበልም ለመካድና ለማስተባበልም ይሄ ምርመራ ብቻ ማስረጃ ማድረግ ይቻላል ማለት አይደለም። ሌላኛው ጥያቄ ከ2 ዓመት በፊት ተውበት ከብዙ ነገሮች በአላህ ፈቃድ ተውበት አድርጌ አብዛኛውን ጊዜን መስጂድ የማሳለፍ ትርፍ ጊዜ ሲኖረኝ በቁርአን ራሴን busy አደርግ ነበረ። ጓደኞቼንም እመክር ነበር። የሰዎች መበላሸትም በጣም ያስጨንቀኝ ነበር። ከተወሰነ ጊዜ በኋላ ነፍሴ ደግሞ ዘፈን የሚሰሙ ባለታክሲዎች፣ አጅነቢ ወንድ ሴትና ሌሎችም አቅሙም ባይኖረኝ ራሱ በጥሩ አላዘዝክም፣ ከመጥፎ አልከለከልክም እያለች ተውበትህ ዋጋ የለውም፣ ሰዎችን ትፈራለህ፣ ተቅዋ የለህም እያለች በሂደት በፊት ሰዎችን ተው ብዬ በመከርኩበት ነገር አሁን ራሴ እየተፈተንኩ ነው። ምንም አልገባኝም። ከዓመታት በኋላ እንዲህ መንሸራተቴ የኢኽላስ አለመኖር ነው። ምክርና ዱዓም አድርጉልኝ የሚል ጥያቄ ነው። ይህ አብዛኛው የሸይጣን ወስዋስ ነው። ሸይጣን ሰዎችን በብዙ መልኩ ከአላህ ሊያርቃቸው ይፈልጋል። ከወንጀል ሲርቁ በእንደዚህ አይነት ፈተናዎች፣ ወስዋሶች ይመጣባቸዋል። ስለዚህ أعوذ بالله من الشيطان الرجيم ማለት ኢኽላሱ የለህም፣ አላህን አትፈራም ለሚለው የሸይጣን ወስዋስ እንኳን የኔ አላህን አለመፍራት የኔ ኢኽላስ አለመኖር ከመቼ ጀምሮ ነው አንተን ያሳሰበህ እያሉ ተስፋ ቆርጦ ትቶ እንዲሄድ በማድረግ የነበሩበት መንገድ ላይ መጠንከር፣ ነፍስን ከልክ በላይ አለማስጨነቅ፣ በመልካም ማዘዝና ከመጥፎ መከልከል መስፈርት እንዳለው ደረጃ እንዳለው በማወቅ ራስን ማረጋጋት ይገባል። ወንጀልን አይቶ ያላወገዘ ሁሉ ቀልቡ ደረቅ ነው፣ ሰውን ይፈራል፣ ኢኽላሱ የለውም ማለት አይደለም። መጥፎ ነገር ያየ ሰው በእጁ ያስወግድ፣ ያልቻለ በምላሱ ያውግዝ፣ ይናገር፣ ይምከር፣ ያልቻለ በልቡ ይጥላ ነው የተባለው። ዘፈን የተከፈተበት ቦታ ላይ ሁሉ የሄዳችሁ ካላዘጋችሁ፣ የከፈተውን ሰው ካልተናገራችሁ ኢማን የላችሁም፣ ሰው ትፈራላችሁ ማለት አይደል። ከተቻለ የባሰ ጉዳት ማያመጣ ከሆነ፣ ትልቅ ችግር ማያስከትል ከሆነ ተኬዶ ይዘጋል። ካልሆነ ዝጉ ይባላል። ካልሆነ በልብ ይጠላል። አይሰሙም፣ ከሁኔታቸው አንፃር አይሰሙም ከተባለ። ስለዚህ ነፍስ ላይ የወስዋስን በር መክፈት አይገባም። የቻላችሁትን ያክል አላህን ፍሩን የተባለው። ሰዎችን በመልካም የሚያዝ ከመጥፎ የሚከለክል ሰው አይሳሳትም፣ አያጠፋም፣ አያጎድልም ማለት አይደለም። ሰዎች ሲያጠፉ እንደሚከለክለው ሁሉ ነፍሱም ስታጠፋ ነፍስያው እንዲከለክላት ፈጥኖ ሊቶብት ነው የሚገባው። ነስአሉላህ ለና ወሊልጀሚዕ አልሂዳየተ ወሰባተ ዐላ መርዳቲሂ ኢነሁ ዐላ ኩሊ ሸይን ቀዲር። ሌላኛው ጥያቄ እኔ የምኖረው ገጠር ነው። በእኛ አካባቢ እርዳታ ይመጣል። ከዛ በትክክል አያከፋፍሉም። እርስ በርሳችን እንዘራረፋለን። ሐራም ይሆንብናል። የመንግስት ገንዘብ እስከሆነ ድረስ ሐራም አይሆንም ይሉናል። አብራሩልኝ የሚል ጥያቄ ነው። የመንግስት ገንዘብ ከግለሰብ ገንዘብ የበለጠ ሐራምና ሊከበር የሚገባው። ግለሰብ ባለቤቱ አንድ ነው፣ ይታወቃል፣ ይቅርታ ይጠየቃል። ቢጎዳም ግለሰቡ ነው የሚጎዳው። የመንግስት ንብረት ሲሆን፣ የህዝብ ንብረት ሲሆን የብዙዎች ሐቅ አለበት። የአካል ጉዳተኞች፣ የአረጋውያን፣ የየቲሞች፣ ጠዋሪ ቀባሪ የሌላቸው ደካሞች ሐቅ ስላለበት የግለሰብን ከመዝረፍ የህዝብን የመንግስትን ንብረት መዝረፉ እጅጉን የከፋ ነው። የመንግስት ስለሆነ ችግር የለውም የሚል ጃሂል ነው፣ ዲኑን የማያውቅ ዲኑን የሚያሰድብ ሰው ነው። የግለሰብም ይሁን የመንግስትን የህዝብን ንብረት ከተፈቀደው በላይ ባልተፈቀደ መልኩ መጠቀም አይገባም። ሐራም ወንጀል የሰውን ሐቅ ያለ አግባብ መብላት ነው የሚሆነው። የትኛውም በሐራም ባልተፈቀደ ገንዘብና ቀለብ የደለበ ሰውነት የጀሃነም እሳት ትገባዋለች ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እርዳታው የመጣው የሆነን መስፈርት ለሚያሟሉ ሰዎች ከሆነ ያን መስፈርት ከሚያሟሉ ሰዎች ውጪ በስማቸው በአይነታቸው ከመጣ ሰዎች ውጪ ሌላ ሰው መጠቀም አይችልም። እርዳታው ከመጣላቸው ሰዎች የሚመደብም ቢሆን አንድ ሰው ለአንድ ሰው ይሄን ያክል ተብሎ ከተገደበው በላይ መውሰድ አይቻልም። ሌሎች በትክክል ስለማያከፋፍሉ መዝረፍ መውሰድ ይቻላል ማለት አይደለም። አርአያችን ጥንቅቆች፣ አላህን የሚፈሩ የሰው ሐቅ የሚጠየፉት ሊሆኑ ይገባል እንጂ የኛ አርአያ ዘራፊዎች አርአያችን ሊሆኑ አይገባም። እስከ መቼ ለሚኖር ህይወት ነው የሰው የምስኪን የደካማ ለእርዳታ የመጣን ስልጣን ስላገኙ መንገዱን ስላገኙ ተዘርፎ የሚባላው?
ሐላሉ ራሱ ሂሳብ አለበት አይደለም ሐራሙ። የገዛ ንብረቱን እንኳ ከየት አመጣኸው፣ በምን ገዛኸው፣ በምን መልኩ ወጪ ያደረከው ተብሎ የሰው ልጅ ይጠየቃል። አይደለም ግልጽ ሐራም የተዘረፈው የምስኪን የየቲም የደካሞች ይቅርና። ስለዚህ በዚህ መልኩ ማይፈቀድለትን ወይም ከተፈቀደለት ከሚፈቀድለት በላይ የወሰደ ሰው መቶበት የወሰደውን መመለስ፣ ራሱ ባይኖር እንኳ ገምቶ ወጪ ማድረግ መክፈል ግዴታ ይሆንበታል። እንደዚህ አይነቱን አስነዋሪ ድርጊት ደግሞ ወደ ዲን አስጠግቶ የመንግስት ስለሆነ ችግር የለውም ማለት ድርብርብ ጥፋት ነው። የሰው ሐቅ የማንም ክልክል ነው፣ አይነካም። የመንግስት የህዝብ ሲሆን ደግሞ ይበልጥ ሊከበር ይገባል። ሌላኛው ጥያቄ ባለቤቴ ጋር ተለያይተናል። ሴት ልጅ አለችን። ሁለት ጊዜ ካንቺ ልጅ የለኝም አለኝ። ሌላ ሚስት ሲያገባም ልጅ እንዳለው ሸሸገ። ልጁንም አያያትም፣ አይጠይቅም። ቤተሰቦቼ ይዘውልኝ እኔ ስደት ሄድኩኝ። አሁን ከጠነከረች ልጄ ማለት ጀመረ። ቤተሰቦቼ ከለከሉት። እኔ ምን ላድርግ? ከማን ልሁን? የሚል ጥያቄ ነው። እሱ የወለዳትን ልጁን የኔ አይደለችም ማለቱ ጥፋት ነው፣ ስህተት ነው፣ ትልቅ ወንጀል ነው። ወደ ቀልቡ ተመልሶ ተጸጽቶ ልጄ ካለ ልጅ አይደለችም ብሎ መከልከሉም ሌላ ጥፋት ነው። ጥፋት በጥፋት አይታረምም። በእልህ ነገሮችን ማበላሸት አይገባም። እንደ ሸሪዓ ከሱ የተወለደች ልጅ ህጋዊ ልጁ እስከሆነች ድረስ መሀል ላይ ስለጠፋ የእሱን ጥፋት እዚህ ምድር ላይ ግለሰቦች አይደለም የሚቀጡት። እንደ ሸሪዓ እስካሁን ወጪ ያላደረገም ወጪ ያምጣ ተብሎ በፍርድ ቤት መቅጣት ካስፈለገ እዚሁ ዱንያ ላይ ህግ ሊቀጣው ይችላል። በተረፈ ባሳለፈው ጥፋት አላህ ነው የሚቀጣው። ልጅ አይደለችም ብሎ መካድ መከልከል ትልቅ ወንጀል ነው የሚሆን። እኔ ከማን ልሁን? ሸሪዓ ሐቅ ከሰጠው አካል ከባለ ሐቅ ጋር መሆን ነው። ልጅቷ ከአባቷ ጋር እንድትገናኝ ቂምን፣ ጥላቻን፣ እልህን እንድትተው ቤተሰቦችም እንዲተው ማድረግ ነው። መከልከሉ እንዳይገናኙ ማድረጉ ዝምድና የመቁረጥ ወንጀል ውስጥ ይገባል፣ ይካተታል። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله። ዝምድናን የሚቆርጡ አላህ የረገማቸው ናቸው። ነገ ማግባት ብትፈልግ አባቷ ነው ኒካህ የሚያስረው፣ የምትጠራውም በሱ ስም ነው። ሰው ሆኖ ማይሳሳት የለም። አባት ትልቅ ስህተት ተሳስቷል። በጅህልና ሊሆን ይችላል፣ በሌላ በእልህ ተነሳስቶ ሊሆን ይችላል። ያለፈው አልፏል። እንዲገናኙ አድርጎ መምከርና ማስተካከል ነው የሚሻለው ግዴታ የሚሆነው። ሌላኛው ጥያቄ ከባለቤቴ ጋር የሐቄን የመህር 1000 ሪያል ሰጥቶኝ ነበረ። ሳንስማማ ስንቀር ፍታኝ ስለው ገንዘቡን መልሺና እፈታሻለሁ አለኝ። እኔም መለስኩለት፣ ደርሶኛል አለ። ክንውን አውርድልኝ ስለው ኒካሑን ለማለት ይመስላል። አላወርድም አለኝ። ለሰዎችም እንደማያወርድ አውርቷል። ምን ማድረግ አለብኝ የሚል ጥያቄ ነው። ገንዘብ ስጭኝና እፈታሻለሁኝ ካለ ገንዘቡ እጁ ላይ እንደገባ ኒካሑ ይወርዳል። በመሰረቱ እሱ ማታለልን መዋሸትን እስካላሰበበት ድረስ እሱ አላልኩም ካለና ይሄን ካስተባበለ ሲጀምርም እፈታሻለሁ ያለው ለመዋሸት ለማታለል ከሆነ ከጥርጣሬና ከጭቅጭቅ ለመውጣት እሱን ትቶ ያደረገውን ጭምር በመናገር በተለይ ገንዘብ የሰጡበት ደረሰኝ ማስረጃ ካለ ያም በመያዝ በሸሪዓ ፍርድ ቤት ኒካሑ እንዲወርድ ማድረግ ይቻላል። በቤተሰብ፣ በሽምግልና፣ በጓደኛ አላወርድም ካለ። ሀዳ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። ካሁን በኋላ ረመዳንን እስክንሸኝ ድረስ ከረመዳንና ከወቅታዊ ከዘካ መሰል ጉዳዮች ጋር ተያያዥነት ያላቸው ጥያቄዎችን ብቻ ነው ምንመልሰው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።